ጤና ይስጥልኝ አድማጮቼ፣ ፋና አለማየሁ ነኝ። ዛሬ በእውቀቱ ስዩም ያዘጋጀውን ሰው የተሰኘ አጭር ልቦለድ ወደ እናንተ ይዤ መጥቻለሁ። አብራችሁን ቆዩ። ጢም ማቀምቀም በጀመርኩበት ዘመን በከተማችን አንድ ተአምረኛ ባህታዊ ብቅ አለ። ጥቁር ኢየሱስ ብለው ሊጠሩት የደፈሩ ሰዎች ሁሉ ነበሩ። ባህታዊው እውር ያበራል፣ ጎባጣ ያቀናል። በአንድ ጊዜ የከተማ ሆስፒታሎች ሁሉ ባዶ ሆኑ። የሆነ ጊዜ ላይ እንዲያውም ሙት ማስነሳት ሁሉ ጀምሮ ነበር። የከተማችን አስተዳዳሪ ግን ለተነሺዎች ማቋቋሚያ የሚሆን በጀት የለንም ብሎ ከለከለው። ባህታዊው በአንድ ወቅት ከተማውን አቋርጦ ሲያልፍ ወልደ ሰንበት ከተባለ የከተማው ነዋሪ ጋር ተገናኘ። ወልደ ሰንበት በራዛ ዘመቻ ጊዜ ፈንጅ ብልቱን ቆርጦበታል። በጥሮታ ከተገለለ በኋላ መራባት የተሳናቸው ወንዶች ማህበር ፕሬዝዳንት ሆኖ ያገለግላል። ወልደ ሰንበት ባህታዊውን ሲያየው
አባት ሆይ፣ አገሬን አገሬን ብዬ ስዋትት ዘሬን ሳልተካ ላልፍ ነው፣ ፈውሰኝ
ሲል እግሩ ላይ ወድቆ ተማጠነው። ባህታዊው ወደ ሰማይ አንጋጦ ትንሽ ከጸለዩ ሲያበቃ ወልደ ሰንበትን አስወልቆ ጉያውን እንዳበስ አደረገው። መቼም አታምኑኝም፣ ግን ሐቅ ከመመስከር አልታገድም። የሰውየው ጉምድ ብልት ወዲያውኑ አቆጠቆጠ። ተአምረኛውን ሰውዬ ያጀቡ ወንዶች አፋቸውን በጋቢያቸውና በኮሌታቸው ጫኑ። የሴቶች እልልታማ እስከ መተማ ተሰማ። ባህታዊው ይህንን ተአምራዊ የብልት ተከላ ፈጽሞ ትንሽ አለፍ እንዳለ ወልደ ሰንበት እያለከለከ ደረሰበትና እግሩ ስር ተደፋ። አሁን ደግሞ ምን ፈለግ? አለው ባህታዊው። በታከተ ሰው ድምፅ ወልዴ እንዲህ ሲል መለሰ።
አባት ሆይ፣ በነካ እጅ ትንሽ ተለቅ ልታደርግልኝ ትችላለህ?
ውድ አድማጮቼ ለዛሬ ያስኩት ይሄ ነበር። እንደወደዳችሁ ተስፋ አድርጋለሁ። ቀደም ሲል እንደገለጽኩት እንግዲህ ይህ በእውቀቱ ስዩም ያዘጋጀው አጭር ልቦለድ ነው። ከወደዳችሁት ለወዳጆቻችሁ አካፍሉ። Like ማድረጋችሁንና subscribe ማድረጋችሁንም አትርሱ። አብሬያችሁ የቆየሁት ፋና አለማየሁ ነበርኩ። በቀጣይ ዝግጅት እስከምንገናኝ መልካም ቆይታ፣ መልካም ጊዜ።